ወሪሳ ክፍል 6። ጃንሆይ ተከዙ። ጭንቅላታቸውን ይዘው እንዳቀረቀሩ ኧረ አልተጠራንም አለ አባ ሰተቴ። ቤቱ ጉም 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 አለ። ጃንሆይ ቀና ብለው ማነህ አንተ አሉ። አባ ሰተቴ ነኝ ጃንሆይ። አንተንስ አልዘነጋንህም፣ አውቀን ነው የምታስተዳድረውን እያወቅን ተየት አምጣ እንልሃለን። እዳር ያረሰ ለልጇ ጎረሰ ይባል የለም ወይ ጃንሆይ? እንዴት እንዴት አሉ ጃንሆይ። ነገር አበዛውቦ ጃንሆይ። ለማንኛውም እኛ ዘንዳ 30,000 ጠገራ ብር አለ። አይደረግም። አይ ጃንሆይ፣ ኩራትና ሀብት አይገኙ አንድነት ይባላል። ቤቱ እርጭ አለ። ጃንሆይ ራሳቸውን ይዘው አቀረቀሩ። የሚገርም እኮ ነው። አሁን ምን ይሁን ነው የምትል አባ ሰተቴ አሉት። ብሩ ተርሶ ዘንድ ባደራ ይቀመጥልን፣ ይሄንን ተዛሬ ነገ ነግሮታለሁ ስል አለ አባ ሰተቴ። ጃንሆይ ብር እንደቸገራቸው የገባው እሱ ብቻ ነው። በል እሱን በኋላ እንመክርበታለን። እኛ ያንተ ብር አስቀማጮች ነን። ልብ ለልብ ተዋውቀው ፈገግ ተባባሉ። ጉባኤው ሲያበቃ አባ ሰተቴን ብቻውን አስቀርተው ብሩን እኛ ግምጃ ቤት አስገባ፣ ጊዜ ሲቀናልን እንመልሳለን፣ ብድር ነው አሏቸው አሉ። አባ ሰተቴ ፈገግ ብለው ጃንሆይ እኔም የአገሬ አደራ አስቀማጭ ነኝ፣ አበዳሪም ተበዳሪም የለም፣ ሁሉም ባላደራ ነው አሏቸው ይባላል። ጃንሆይ እርግጥ እርግጥ አሉ። የኔ ነገር አንዱን ይዤ አንዱን አይደል የእሪ በከንቶችን ሳልነግርህ። ጃንሆይ አይናቸውን እያማተሩ ተሆነስ ሆነና አሉ። ተሆነስ ሆነና መሸ በከንቶቹ ወካያቸውን ልከዋል። አዎ ጃንሆይ አለ የአንጰርጵር አባት። ዛሬ ችሎት ያለ ሆኖ ነው አሉት ጃንሆይ። ቤቱ ሁሉ አውካካ። በነገረኝነቱ ወጋ ሲያደርጉት ነው። አንተስ እንዴት ነው? ገንዘብ እግር አብቅሎ ቁልቁል ሲወርድ እያዩት ጃንሆይ አይልም? ልብ ያለው አንቋ አስቀሯ። እናንተ መሸበከንቶች አይናችሁ ከነገር እጃችሁ ከበትር አይቦዝን፣ እንዲያው እሪ በከንቱ አሏቸው። ዕለቱን ሰፈሩ እሪ በከንቱ ተብሎ አደረ። እንግዲህ ተዚያ አንስቶ ፊት አባቱ አሁን ደግሞ እሱ ነግሰው ይዘውናል። የወሪሳ ሰው ወጥቶ ባይገባ ደስታቸው ነው። ታዲያ አንተም ወሪሳን አልፈ እሪ በከንቱ ስትሄድ ከጠላት ቆጥረን ነበር። በኋላ እውነቱ ተገለጠልን። ጆቢራ ከቤት ከወጡ በኋላ ቤቴን ፈተሽኩ፣ ኪሴን አሰስኩ። ምንም የጠፋኝ አልነበረም። በዚሁ ወሪሳዎችን ተቀላቅዬ ከወሪሳዎች እንደ አንዱ እንደሆንኩ አወቅኩ። ጅማሬ። ጠዋት ደጃፌ ተቆርቁሮ ስከፍት አንዲት ግርንድስ ሴት ቆማለች። ራሴን አስጨንቄ ማን እንደሆነች አወቅኩ። የአንጰርጵር ልጅ ናት። ምናም አንጰርጵርን አትመስልም። ትከሻዋ እንደ ቋጥኝ የተከመረ ነው። ጡቶቿ እንደ ግሬደር ከባድ ነገር ከፊቷ ገለል የምታደርግበት መጋፊያዋ ይመስላል። አወከኝ አለችኝ። ራሴን ወዘወዝኩላት። ይህችን ሴት አንጰርጵር እንዴት ልጄ ብለው ተቀበሉ በማለት እያሰብኩ ነበር። ምናልባት የጆቢራ ልጅ ብትባል ያሳምን ይሆናል። አንጰርጵርና ጆቢራ የሚናከሱት የእሷን ልጅነት በየልቦናቸው ይዘው ይሆን እንዴ? ምነው በደህና አልኳት። አባዬን ስጩ ብሎኝ ነው አለች። አንጰርጵር ተኩራርተው የሚቀመጡበት መዳፍ ባለው ቀኝ እጇ የተቋጠረ ጎድጓዳ ሳህን ይዛለች። እሷ ጋር ሆኖ ትንሽ የመሰለኝ ወደ እኔ ሲዘዋወር ከበደኝ። ምንድን ነው? ትናንት ማህበር ነበር፣ ቋጥሪና ውሰጂለት አለኝ። አትገቢም? አይ አባዬ ይገለኛል። የተሽኮረመመች መሰለኝ። ግቢ አልኳት። ለምን መስሏት ይሆን? አባዬ እንዳለ መቼም የጦር ቃል ኪዳናችን አንዴ ፈርሷል። ምን ነው በአባትነት እንኳን አልጠየቅም ወይ? እመጣለሁ፣ ኧረ እመጣለሁ። ጎድጓዳ ሳህኑ እጄን ሊገነጥለው ደረሰ። እየተሽኮረመመች ፊቷን አዙራ ሄደች። መሬት የተንቀጠቀጠና የተንቀረቀብኩ መሰለኝ። አንድ እግሯን መሬት ላይ በደንብ መትከሏን ካረጋገጠች በኋላ ሌላኛውን እግሯን ስለምታነሳ ስትራመድ እጅግ ትዘገያለች። ይህችን ልጄ ማለታቸው አንጰርጵር ተሸወዱ አልኩ። የልቤን የሰማች ይመስል ዞር አለች። ደነገጥኩ። ፊቷ ላይ ግን መሽኮርመም እንጂ መታዘብ አላነበብኩም። አዲሲቷ ወሪሳ።
አንጰርጵር የላኩልኝ ቋጠሮ ወሪሳዎች ጫት የሚቅሙበት ቤት ሄጄ ፈታሁት። አልጫና ቀይ የበግ ወጥ ነው። በጠዋት ጫት የጀመረው ወሪሳዊ ሁሉ እየተጉመጠመጠ ገባበት። ሁሉም እንደ ባህሪው አበላሉም ይወሰናል። ድቁሱ ከምኔው ጠቅልሎ ከምኔው እንደጎረሰ ለማጤን የሚከብድ ፍጥነት አለው። ሽኮኮ በዚህ ጠቅልዬ እንዲህ አድርጌ አንስቼ እንዲህ ብጎርስ እያለ ከቆየ በኋላ የሚተገብር ይመስላል። ከማውቃቸው ውጪ በቅጡ ያልተግባባቸው እንኳን በአበላላቸው ባህሪያቸውን ለመገመት ችያለሁ። ለምሳሌ ፈላስፋው የሚሉት ወጣት በአንድ እጁ ጎርሶ በአንድ እጁ ጢሙን እያሻሸ ይመሰጣል። ያለው ድባብ ያስፈራል። ሁለት ያህል እንደጎረሰ ተነሳ። ፈላስፋው አትበላም? በቃ ለመኖር በቃ። እንዳጋመስን አንዲት ወንድ የምትመስል ሴት ገባች። ወንድ ያስመሰላት አለባበሷ ነው። መልኳ ልቅም ያለ ቆንጆ። ጭፍን እኛንም ምሳይ አሏት። ተቀላቀለችን። አለባበሷ ብቻ ሳይሆን አበላሏም የወንድ ነው። ሴሽ አላችሁ አለች ጭፍን። ሴሽ ሲጋራ መሆኑን ያወቅኩት ድቁሱ አውጥቶ ሲሰጣት ነው። የአዲሱ የወሪሳ ትውልድ በቅጡ የማይገቡ ቃላቶች አሉት። ባዕድ እንዳይረዳ ሲፈለግ ጠመዝማዛ መንገድ ያለው ቋንቋ ይጀምራል። ለዚህ መፍትሄ ሆኖ ያገኘሁት ቃላቶቹን ከሽኮኮ ላይ መግዛት ነበረ። በቃላት 10 ሳንቲም ከ100 በላይ መዘገብኩ። መካከላቸው ስገኝ ወረቀት የማገላብጥ መስዬ ከቃላት መፍቻዬ ላይ አገናዝባለሁ። የመጀመሪያ ቀን ምግቡን በልተን እንደጨረስን ወንዳ ወንዷ ጭፍን ሲጋራዋን እየሳበች ፉግር ነው እንዴ አለች። ሰላይ ነው ወይ ማለቷ ነው። አረ ምልምሎ ነው፣ አዲስ የወሪሳ አባል ነው። ተቅሟል ጠየቀች። ተቀፍሏል? ናሙና ናሙናው ነው። በደንብ አልተቀፈለም። ይገረብ በደንብ ልቀፍለው። ይመችሽ፣ ትችያለሽ። ተነፍቶበታል እንዴ? ፈዛዛ ነው። አረ መሬ ነው። እዚህ ላይ አባባ ጆቢራው መራኛው ያሉኝ ትዝ አለኝ። ከመተርጎሜ በፊት ገባኝ። ነቃ አልኩ። ጀለሲ ተጫወት አለችኝ። እሽ አልኳት። ቆንጆ ወንድ ትመስላለች። ለመልኩ ግድ የሌለው። ሟቹ ሳህኑን ጠብለታ አለች። ሟቹ ቀን የጠመመበት ወሪሳዊ ነው። የሌብነት ዛሬ ሞተበት። ስለዚህ በጉልበቱ እያገለገለ ራሱንና ሱሱን ይችላል። ቅርም ሳይለው ተነስቶ ሳህኑን ይዞ ወጣ። ትምሮ ኔፓ ነው። አሁንም ጠያቂዋ እሷ ናት። ከመልሳቸው ምን እንደጠየቀች ገባኝ። ኧረ አስተማሪ ነው። ምንድን ነው የምታስተምረው? አማርኛ አልኳት። የሚከይፍ ምንድን ነው? ዝንባሌ ተሰጦ ማለቴ ነው አለችኝ። ስታወራ እንደ ራፐሮች ያደርጋታል። ፊቷ ወዝ አልባ ይሁን እንጂ አይኖቿ ስትስቅ እየተጨፈኑ የደስ ደስ አላብሰዋታል። ማለት አልኳት። የሚከይፍ ፊልም ነው፣ ማንበብ ነው፣ ሙዚቃ ነው፣ ምንድን ነው? ሌሎቹ ጸጥ ብለው የፈቱት ጫት ላይ ተጥደዋል። ተረት አልኳት ሳላስብበት። ጅል መስዬ ይታያት ይሆን? ሁሉም ሳቁ። ፈላስፋው ብቻ የሌለ ያህል በራሱ ተመስጧል። አይገርምም? እኔም ተረት ይከይፈኛል። ተበረታታው። ወደፊት የተረት መጽሐፍ ማሳተም እፈልጋለሁ አልኳት። ግጭ አለችኝ እጇን ጨብጣ። ገጨው። ለዚህ አልሰነፍኩም። እኔ ጋር ያለውንም አንድ ላይ አድርገሽ ታሳትሚዋለሽ፣ ይመችሽ አለችኝ። እሺ አመሰግናለሁ። ብቻ አሁን እናፋፍመው። ምኑን? አረንጓዴ ሽብሩን ነው። ግራ ተጋባው። ካስተረጎምኩ በኋላ ነው ጫትን ቃም መሆኑን ያወቅኩት። ፍሙም ይላክ ያለችው ስላልገባኝ ወደ ሽኮኮ ዞር ያየው። ጫትና ሲጋራ ላክና ተረቱን ትነግርሃለች አለኝ። ሟች ሳህኑን አጥቦ ሲመለስ 50 ብር አውጥቼ ሰጠሁት። እንደቻለ አለች። በሁሉም ግዛበት ማለት እንደሆነ ያወቅኩት በኋላ ነው። የተረት እናት። ጫቱ ተገዝቶ ጥቂት ቃም ቃም እስክታደርግ ጠብቄ በይ ተረቱን አልኳት። ሁሉም ሳቁ። አሁንም ፈላስፋው ከኛ ጋር ያለ አይመስልም። የተጃጃልኩ መሰለኝ። እሷ ግን ፈገግም ሳትል ደብተር ላክ አለችኝ። ሁሌ teacher አይደብርም? አንዳንዴ እንኳን አጉረመረመች። ልጆቹ መሳቃቸውን ቀጥሏል። በመልሱ ይምጣ አልኩ። ችሏል፣ ሌላ ብር ስጠው፣ ሟች ናና ግዛለት አለች። 10 ብር አውጥቼ ሰጠው። በተረፈው ሴት ሸምትበት አለችው። ደብተሩ መጣ። 16 ሉክ። አሁንም መልስ የለም። እስክሪብቶ ምናምን ይገዛል ጀለሴ አለች።
አለኝ አልኳት። ሳቁ አልተቋረጠም። ጻፍ አለችና ቀጠለች። አንድ ወሪሳዊና አንድ የሪ በር የሪ በከንቱ ልጅ ጀለሳሞች ነበሩ። ጀለስ አልኳት አቋርጬ። አዎ ጓደኛሞች አለች። ጀለስ እኮ በእንግሊዘኛ ምቀኛ ማለት ነው። እኛ እያወራን ያለነው በወሪሳኛ ነው። አሁንም ቤቱ አኳኳ። እነዚህ ጀለሳሞች ከዕለታት አንድ ቀን ገበያ አብረው ወጡ። እሺ። ወሪሳዊያ በዚያውም ቢዝነሷን ልታፋፍም ልትሰርቅ ነው የወጣችሁ። እሪ በሯ አልባነነች። እሺ። እሪ በሯ ገዛዝታ ልትሄድ ስትል ወሪሳዊቷ ትገግምና ያየችው ዕቃ ሁላ ላይ ሙግት ትገጥማለች። ስንት ነው ምናምን እስኪ ለኪው እያለች ሻጩንም እሪ በሯንም እያደናገረች ትሸምቃለች። እሺ። ከዚያ ከገበያ ሲመለሱ እሪ በሯ ምርር ብሏት ሁሉ አማረሽን ገበያ አታውጧት የሚለውን ተረት ለመጀመሪያ ጊዜ ፈበረከችው። እ አልኳት ተገርሜያለሁ። ሁሉ አማረሽን ገበያ አታውጧት ሲባል ሰምተህ አታውቅም? ኧረ አውቃለሁ። በቃ ያቺ እሪ በሯ ናት የፈረከችው። ለዚህ ነው እንዴ? አዎ ጻፈው እንዳትረሳው። የሚገርም ነው። ጻፍኩት። የወሪሳዋ ምን ብትላት ጥሩ ነው ጠየቀች። ምን አለቻት? የእሪ በሯ ተጠቁሮ የለ ምን? የወሪሳዋ በሸመቀችው የእሪ በሯ ሌባ ተብላለች አይደል? ሌላ ቀን መታ ገበያ እንሂድ ስትላት ይሉሽን በሰማሽ ገበያ ባልወጣሽ ስትል ተረት ፈበረከችባት። ለካ ለዚህ ነው። አዎ ጻፈው። By the way የወሪሳዋ የእኔ እናት ናት። እውነት ገብርኤል ቆማጣ ያደርገኝ። አረ ጠላትሽ። ጻፍኩት። አሁን እኔ የአማርኛ አስተማሪ ነኝ? ይቺ ልጅ የምታውቀውን ካላወቅኩ ምኑን አስተማርኩ? በዚያ ላይ ለዛ እዚህ ክላም የምታደርገን የተረታሞች ልጆች ነን። አይጥ በበላ ዳዋ ተመታ ይባላል አይደል? ሰምተሃል? አዎ። የድቁሱ አያት በበሉት ነው በአይጥ የተሳበበው። ይገርማል። ጻፈው። ጥቂት በሲጋራ ጭስ መካከል ዋኝታ ስታበቃ ይህን ተረት ሰምተው ነበር? የቱን? አንድ ሰውዬ የበግ ቅልጥም ግጦ። እሺ። የውስጡን መቅኔውን? አዎ፣ እሱን ለመብላት ብዙ ለፋ። እሺ። ቋንቋ ለእኔ እንዲመጥን እያቀለለችው እንደሆነ ገብቶኝ ተገረምኩ። ከዛ የቅልጥሙን ጫፍ ቢጎረጉር ቢጎረጉር የውስጡ አልወጣ አለው። ይህን ተረት አልሰማህም? ኧረ ሰምቻለሁ። በተሰበረበት በኩል ወደ አፉ አስገብቶት ወደ ውስጥ በጣም ሲስበው መቅኔው ሳያጣጥመው ዘሎ ወደ ሆዱ ገባ። ከዛ ምን አለ ጠየቀች። ለእኔ ባይልሽ ነው አለ። ይሄ fake ኡ ነው። እውነቱ ግን ሰውየው አይኑን ጨፍኖ ወደ ውስጥ ሲስበው መቅኔው ከእንጥሉ ላይ የጠለፉት አባባ ጆቢራው ናቸው። ከዛ እሳቸው ዋጥ ሲያደርጓት ሰውየው ለእኔ ባይልሽ ነው አለ። ይገርማል። መዘገብኩ። የሽኮኮ አያት ደግሞ አለች። ሊሞቱ ሲያጣጥሩ ነፍስ አባት ተጠራላቸው። እየተናዘዙ እንዳለ ቺካቸው መጥተው በጆሯቸው ምኑን ሞቱት አሏቸው። እንዴት አሉ። የከፈን እንኳን የለ አንቺ እኮ አሉ ሙቱ ስሎት ጉዶን ኩበኛ አሉና ወዲያው ድምፃቸውን አጥፍተው መናዘዝ ቀጠሉ። የነፍስ አባትየውም ስላልተሰማቸው ጆሯቸውን አፋቸው ላይ ሊለጥፉ ከቄሱ ግራ ኪስ ገንዘብ አጨናገፉ። ቺካቸውን ጥሩልኝ ብለው በሽሉ ሰጧቸው። ቄሱ ዳዊታቸውን ሊያወጡ ሲሉ ግራ ኪሳቸው ውስጥ የነበረው ብር የለም። ቢደነግጡም ተጠራጥረው ዝም አሉ። ትንሽ ቆይቶ የሽኮኮ አያት ቺክ ይመጡና ምኑን ሞቱት አሏቸው። አሁን ደግሞ ምን መጣ? ብሩ አይበቃም አንቺ እኮ አሉ ሙቱ ስሎት። አሁንም የሽኮኮ አያት ድምፃቸውን አስለመለሙ። ኑዛዜው አልሰማቸው ያለው ቄስ ሲጠጉ ቀኝ ኪሳቸው ውስጥ ሰተት አሉ። ሌላ አጡ። እጃቸው መስቀል ይዞ ወጣ። ቺካቸውን ፖሽሬው አሏቸው። ቄሱ ከኑዛዜው በኋላ አሁንም ቀኝ ኪሳቸውን ሲፈትሹ መስቀላቸውን ተቀጥተዋል። ምን ቢሉ ጥሩ ነው? የግራው ሲገርመኝ ቀኙን ደገመኝ። አሃ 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 አልኩ። በዛው የቄሱ ንግግር ተረት ሆኖ ቀረ። ይገርማል። ቤቱ ሁሉ በመሳቅ ላይ ነው። በዚህ መካከል ቤት እንደወጣ ያላየሁት ሽኮኮ 20 ብር ፊቴ ላይ ደንቅሮ 25 ብር ተድሯል፣ 5 ብር የድለላ ተቆርጧል አለኝ። ምኑ? ሳህኑ ነዋ። በደብተሩ ፊቴን ሸፍኜ ቀረው። አንጰርጵር ያንጰርጵር ይጰረጰር ዘንድ አባቴ የተሸፈነ ፊቴ ላይ ጭራውን ወንጨፍ አደረገ።